እንዴት ናችሁልኝ? አይሁድ ከሳምራውያኑ ጋር ስለማይተባበሩ በእነሱ መንደር አያልፉም ነበረ። የ3 ቀኑን የገሊላን መንገድ በሰማርያኑ መንገድ ላለማለፍ የ3 ሳምንቱን መንገድ መርጠው ዙሪያ ጥምጥሙን ይሄዱ ነበረ። ዮሐንስ ወንጌል ምዕራፍ 4 ላይ ይሄን ነው የሚነግረን። ኢየሱስ በሰማርያ ሊያልፍ ግድ አለው ይለናል። ይሄ ሁሉ አይሁድ በሰውኛ ያስቀመጡት ሕግ እያለ ኢየሱስ ክርስቶስ ግን ከማይተባበሯቸው ጋር በዚያ መንገድ ለማለፍ ግድ አለው። ለምን ግድ አለው? ወንጌል የሚባል ነገር ግድ አለው። አንድ ልትሰማው የሚገባ፣ ወንጌል ሊደርሳት የሚገባ፣ ልታመልጥ የሚገባ ሴት ስለነበረች በሰማርያ ሊያልፍ ግድ እንዳለው ይነግረናል። ጌታ ኢየሱስ ክርስቶስ ይህንን ሕግ ብቻ አይደለም የጣሰው። ረቡኒ እንደሆነ ሁላችሁም ታውቃላችሁ። ረቢ እንደሆነ፣ ረቢዎች መንገድ ላይ ከሴት ጋር ማውራት ፈጽሞ አይችሉም። ወንዶች ራሱ ከሴት ጋር ማውራት ፈጽሞ አይችሉም። እንዳለ ኢየሱስ ደግሞ አይሁድ ሆኖ ከሳምራዊት ሴት ጋር ደግሞ ማውራት ሌላ ታሪክ ነው። ለዚያም ይመስለኛል ደቀ መዛሙርቱ ተመልሰው ሲያዩት የገረማቸው። ኢየሱስ ይህን ሁሉ አልፎ ያቺ ሴት ችግሬ ነው፣ ኃጢአቴ ነው፣ ጉዴ ነው ብላ በዚያ ሰዓት ያስመጣትን፣ በ6 ሰዓት በጠራራ ሰዓት የሚያስመጣት፣ በጠራራ ፀሐይ የሚያስመጣትን ነገር ነግሮ አስጣላት። ያቺ ሴት እዚያ አልተገኘችም። ከዚያ በኋላ የያዘችውን ማሰሮ ጣለች፣ ወደ ከተማ ሮጠች። ኑ ያደረግኩትን ሁሉ የነገረኝን እዩ ብላ የሰማችውን የተረዳችውን ነገር ሄዳ ለሌሎች ነገራት ብዙዎችን ወደ ጌታ ኢየሱስ ስታመጣ ታያላችሁ። ዛሬ ጉዷ የምትኖርበት አይደለም። ዛሬ ጉዷ ሌሎችን ወደ ቤቱ መጥሪያ ምስክርነት ነው። የምትኖርበት እዚያው የምትቆዝምበት አይደለም። ሌሎችን ማምጫ ነው ዛሬ የእሷ ታሪክ። ዛሬ የእሷ ድክመት ሌሎችን ወደ ጌታ ኢየሱስ ማስጠጊያ ነው። እንደዚያማ ባይሆን በሰማሪያ ማለፉ ከንቱ በሆነ ነበር። እኔ ዛሬ ጥያቄ ልጠይቅ እፈልጋለሁ። እኛስ ዛሬ የት ነን? እዚያው ጉድጓዱ ጋር ነን ወይ? ኢየሱስ ክርስቶስ ትላንትና ሊያወጣን ሲመጣ ያገኘን ጉድጓዱ ጋር ነን ወይ? ኢየሱስ ክርስቶስ በሕይወታችን ሲመሰከርልን የነበርንበት እዚያው ጠራራ ፀሐዩ ላይ ነን? እዚያው ጉድጓዱ ላይ ነን ወይ? እንደዚያ ከሆንን በሰማርያችን ማለፉ ከንቱ ነው ማለት ነው። ይቺ ሴት እንስራዋን ጥላ ተነስታ እንደሄደች፣ ወንጌልንም ለብዙዎች አድርሳ ኑ እዩ ኑ ብላ ጠርታ እንዳመጣች፣ እኛም በሰማርያችን ማለፉ እንኳን ለጌታ ለእኛ እንኳን ለቤተሰቦቻችን በማይመጥን ህይወት ውስጥ ገብተን እሱ ግን ሳይጸየፍ እዚያ ህይወት ውስጥ ገብቶ ይዞን የወጣበት ምክንያት ይሄ ነው። ብዙዎችን address እንድናደርግለት ገንዘቡ እንድንሆን ነው። ዛሬም ግን ጉድጓዱ ጋር ከሆነን፣ ዛሬም ጌታን ሳላገኝ በፊትም እኮ እንደዚህ አይነት ነገር አድርግ ነበር የምንለው ነገር ጋር ከሆነን በሰማርያችን ማለፉ ከንቱ ሆነ ማለት ነው። እኔ ዛሬ ለእናንተም ለእኔም እንዲህ እመኛለሁ። በህይወታችን ይሄ ነገር ትናንትናም ጌታን ሳላገኝ ነበረ እኮ የምትሉት ማንነት የምለው ማንነት በጌታ በኢየሱስ ክርስቶስ ስም ከህይወታችን የተቆረጠ ይሁን። እግዚአብሔር አምላክ ይረዳናል። ተባረኩልኝ። በመጨረሻም አንድ add የማደርገው ነገር YouTube account እንድከፍት ብዙዎች ነግራችሁኛል። ቲክቶክ እንደምታውቁት አጭር ደቂቃ ነው፣ ረጅም ደቂቃ የእግዚአብሔርን ቃል መናገር ስላለብኝ YouTube account አውጥቻለሁ። የምትችሉና የምትፈልጉ ሰዎች comment ላይ ተውላችኋለሁ። Subscribe ማድረግ ትችላላችሁ፣ comment ማድረግ ትችላላችሁ፣ ጥያቄ መጠየቅ ትችላላችሁ። በጊዜውም ያለ ጊዜውም ኢየሱስ ክርስቶስ ጌታ እንደሆነ እንደሚያድን ልናገር በዚያ አለሁኝና እንድትመጡ join እንድታደርጉኝ ጠይቃለሁ። እግዚአብሔር ይባርካችሁ። ያለፈ ህይወት ኃጢአታችሁ ከዚህ ቪዲዮ በኋላ በጌታ በኢየሱስ ክርስቶስ ስም ከላያችሁ ላይ የወደቀ ይሁን። ድንገት ስትፈልጉ እጡት። ተባረኩልኝ። አሜን።